እኔ እዚህ ሰፈር ስመጣ እዚህ ቤት መኖሯን ነው የማውቀው። እንግዲህ እኔ ከመጣው 35 ዓመቴ ነው።
እኔ እዚህ ሰፈር የመጣሁት በ69 ነው የመጣሁት። እሱ ጀምሬ አውቃታለሁ።
ጃኖ ሲወርድ መሬቱም ቤቱም ለመንግስት አልተባለም። በዛን ጊዜ ነው የተወሰደ።
ክራይ ለቀበሌ ትከፍላለች፣ በየአመቱ ፎርሙ ትሞላለች።
ምን የሚል ነው የሚፈርምላቸው ብዬ ብል ምን ቸገረሽ አንቺ ፈርምልን አለው።
ወይዘሮ ክብነሽ ያሉበትን ቤት የሚገልጽ ማስረጃ ያለበት ወረቀት ነው የተገነጠለው።
እሱን የተገነጠለው።
ቅጽ 003 ስለሌላቸው ብለን የመለስናቸው መዝገቦች የሉም።
ተከራካሪ የላቸውም። ብቸኛ መሆኑን ብቸኛ ናቸው። በቃ
ስንት ቤት ተወርሶ እስካሁን ድረስ እንደዚህ ሲባል ሰምተን አናውቅም።
እዚህኛው ላይ የራሱ ጥያቄው የተነሳበትም አግባብ እኛ ትክክልም አይደለም ብለን የምንለው አንዱ ይሄ ነው።
የመረጃ ክፍተትም ሊሆን ይችላል።
አሁን ስትከፍል ኖራ ቀበሌ መንግስት እንትን ብሏት እንደገና እንዴት አውጥቶ ሜዳ ላይ ሊጥላት ይፈልጋል።
እቃቸውን ሽጠው ጨርሰዋል። በመደንገጥ
አንድ ቀን አመት በዓል ሳይመስለኝ ይህ ክስ ከተጀመረ አንድ ቀን አንድ ቀን አንድ ቀን።
በ1967 ዓ.ም በአዋጅ 4767 በሀገራችን በርካታ የመኖሪያ ቤቶች የመውረስ ሂደት መስተናገዱን ታሪክ የሚያወሳው ጉዳይ ነው። በዚህም አከራይተው የሚኖሩ የቤት ባለቤቶች ራሳቸው ከሚኖሩበት ውጪ ያለውንና አከራይተው ገንዘብ የሚያገኙባቸው ቤቶች በውርስ ወደ መንግስት ባለቤትነት ተዘዋውረዋል። ከውርሱ ጀምሮ የቀበሌ ቤቶች የኪራይ አሰጣጥ ያሉበት የፍትሐዊነት ችግሮች እንዳሉ ሆኖ ለብዙ አቅመ ደካማ የከተማዋ ነዋሪዎች እፎይታን ፈጥሯል። ታዲያ ከደርግ ውድቀት ማግስት እነዚህ በአዋጅ 4767 የተወረሱ ቤቶች ላይ ጥያቄ መነሳቱ አልቀረም። ነገር ግን አላግባብ ቤት ከተወረሰባቸው ግለሰቦች ውጪ አበል የተበላበት ቤት ለግለሰቡ የማይመለስ በመሆኑ ብዙ የክርክር ሂደቶች ሲስተናገዱ ቆይተዋል። በዛሬው ጉዳያችን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 በአንድ የመኖሪያ አካባቢ የተከሰተውን እንዳስሳለን። በዚህ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ውስጥ በርካታ አቅመ ደካማ ግለሰቦች በቀበሌ ቤቶች ውስጥ ለዓመታት በመኖር ላይ ናቸው። ልክ እንደ ሌሎች አቅመ ደካሞች በዚሁ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 በቀበሌ ቤት የሚኖሩ አንዲት ግለሰብ በአካባቢው መኖር ከጀመሩ በርካታ ዓመታት ተቆጥረዋል።
እኔ እዚህ ሰፈር ስመጣ እዚህ ቤት መኖሯን ነው የማውቀው። እንግዲህ እኔ ከመጣው 35 ዓመቴ ነው። ከኔ በፊት የሚያውቋት ሰዎች አሉ፣ ግን 35 ዓመቴ ነው ከኤርትራ ነው የመጣሁት። እዚህ ቤት ነው ያገኘኋት።
ቆይቻለሁ በኃይለ ሥላሴ ጀምሮ። እኔ እዚህ ሰፈር የመጣሁት በ69 ነው የመጣሁት። እሱ ጀምሬ አውቃታለሁ።
እኔ እዚህ የገባሁት 87 ነው። እነሱ ግን እዚሁ የኖሩ ናቸው። ማለት እዚህ ቤት የገባሁት ነው እንጂ በዛ አካባቢ ለብዙ አመት በ70 ምናምን ነው የመጣሁት ማለት ነው። እና እዚህ ግን በ87 ነው የገባሁት እዚህ ቤት።
ወይዘሮ ክብነሽ ተሰማን በአካባቢው ለረጅም ጊዜ መኖራቸውን ከሚያውቁ ነዋሪዎች በተጨማሪ አሁን የሚኖሩበት ቤት በመንግስት በአዋጅ 4767 ከመወረሱና ለመንግስት ኪራይ መክፈል ከመጀመራቸውን በፊት ግድግዳ ተጋርተዋቸው በመኖር ለዓመታት ጎረቤት የሆኗቸው ግለሰብን አግኝተናል።
በለውጡ ጀምሮ እዚሁ ነኝ። እኔ በለውጡ ጀምሮ እዚሁ ገባሁ። ከዛ በኋላ ወታደር ስለሆንኩ እኔ ወደ ውጭ ሄድኩ።
እርሱ አሁን ከመንግስት ነው ቤቱን የተረከቡት? ከግለሰቡ ነው ተከራይቶ የገቡት?
መጀመሪያ ከግለሰብ ነበር።
ማን? ከአቶ አቶ በቀለ ወልደ ጻድቅ።
በቀለ። እዚሁ ቤት እንዳለሁ ታወጀ።
ማን ማን ነበር እዚህ ተከራይ የነበረው? ከመታወጁ በፊት የተከራያችሁ ከሳቸው ወይዘሮ ክብነሽ ነበሩ ያኔ?
ያኔ ነበረች። አዎ።
የእድሜ ባለጸጋ የሆኑትና በቤቱ ውስጥ በመኖር ከግማሽ ምዕተ ዓመት በላይ ማስቆጠራቸውን የሚናገሩት ወይዘሮ ክብነሽ ተሰማ ቤቱን በ19 ብር ተከራይተው እንደነበር አጫውተውናል።
በጃንሆይ ነው የኖርኩት። እኔ በጃንሆይ የኖርኩት ያው ለባለቤቱ ነበረ የምንከፍለው። ባለቤቱ ደካማ ነው፣ እዚህ አካባቢ የሉም። ያው በሰው ነው የሚቀባበልላቸው። እሳቸው ሌላ ቦታ ቤት አላቸው። አሁን ቤት አላቸው፣ በሰው ነው። አንድ አሮጊት ነበሩ እዚህ ጋር፣ እሳቸው ናቸው የሚያከራዩት፣ እሳቸው ናቸው የሚያስተላልፉ ብሩን። በቃ ለእሳቸው ነበረ የምንከፍለው።
ታዲያ የደርግ መንግስት ከተለወጠ በኋላ ወይዘሮ ክብነሽና ሌሎች ከአቶ በቀለ ወልደ ጻዲቅ ቤት ተከራይተው ይኖሩ የነበሩ ግለሰቦች ለቤቱ ባለቤት ይከፍሉ ከነበሩት የክፍያ መጠን በግማሽ ተቀናሽ ተደርጎላቸው ለመንግስት ኪራይ መክፈል ጀመሩ።
በጃንሆይ ነው የተወሰደ። በደርግ ጊዜ ጃንሆይ ሲወርድ መሬቱም ቤቱም ለመንግስት አልተባለም። በዛን ጊዜ ነው የተወሰደ። አሁን መንግስት ደግሞ ወሰደ። መንግስት ሲወስድ ደግሞ ለመንግስት ነው የምንከፍለው፣ ለመንግስት ነው የምንከፍለው። ፎርም ክራ ስንከፍል ስንኖር ውል ደግሞ መዋዋል ሲጀመር በቃ ውል እየተዋዋልኩ ክራይ እየከፈልኩ ኖራለሁ።
እዚሁ እያለ ታወጀ ቤቱ።
አዎ።
ሁላችሁም ከዛ ለቀበሌ መክፈል ጀመራችሁ።
አዎ።
እሳቸውም ለቀበሌ ከፍሉ ነበረ።
አዎ፣ ትከፍል ነበር።
ነገር ግን ከአመታት በኋላ በዚች ወይዘሮ ክብነሽ በሚኖሩባት ቤት ላይ የቤት ይገባኛል ጥያቄ ተነሳ።
አሁን በቃ ዝም ብሎ አሁን ከጊዜ በኋላ ምን ይሉኛል፣ ይሄ አካባቢ እኮ አንቺ ከፈረምሽልን እኮ ይሄ አባታ ዝም ብሎ መጥቶ ይሄ ቤት እኮ አንቺ ከፈረምሽልኝ አንቺ ከረዳሽን የመንግስት አልወሰደም እኮ፣ መንግስት እኮ አልወሰደም። እኛ ዝም ብለን ትተን ለመንግስት ትተን ነውና አንቺ ብትፈርምልኝ ይሆንልን ነበረ አሉ። እንዴ የመንግስት ቤት እንዴት አድርጎ ነው የሚሆንላችሁ? ለሁሉም ነው ለእናንተም ነው ብዬ ብል አይ ይሆን ነበረ አሉ። አሁን ይሄን የሚያክል ወረቀት አጽፎ መጡ። መጡና ክብነሻል ወይ በዚች ወረቀት ላይ ብትፈርምልን አሉ። እዚቹ ጋር ቁጭ ብያለሁ፣ እዚች ጋር ቁጭ ብያለሁ። በዚች ወረቀት ላይ ብትፈርምልን አሉ። ምን ምል ነው የምፈርምላቸው አልኳቸው። እንደዚሁ ምን ምል ነው የምፈርምላቸው ብዬ ብል ምን ቸገረሽ አንቺ ፈርምልን አሉ። እኔስ አልፈርምም አልፈርምም፣ እኔ መሀይም ነኝ፣ አጽፍ አላነብ አልፈርምም አልኳቸው። በቃ በዚህ ፈተለክ ፈተለክ እንሰራልሻለን እንሰራልሻለን አሉና ተነስቶ ሄዱ።
ክራይ ለቀበሌ ትከፍላለች። በየአመቱ ፎርሙ ትሞላለች። የግል ከሆነ እንዴት ፎርሙ ቀበሌ ያስሞላል? በየአመቱ ፎርሙ ትሞላለች። ክራይ ትከፍላለች። እኛ እንደምትከፍል ነው የምናውቀው። ደረሰኝ ሁላ አላት።
እኔ መንግስት መሆኑን ነው የማውቀው። ኪራይ እየከፈለች ስትኖር አውቃለሁ።
ጎረቤት ነን፣ አብረን ነን። ቤት ክራይ ትከፍላለች። ፎርም ሲመጣ ሩጣ ፎርሙ ትሞላለች። ሁሉ ነገር እንትን እያለች ነው።
እኔ ከ40 አመት በላይ ነው እዚህ የምንተዋወቀው። ወደ 50 አመት ይሆናታል እዚህ ቤት የኖረችው። እኔ እዚህ መጥቼ ልጆች እኔ ሁላ ልጅ ሲያፈራ እዚሁ ነው ያገኘኋት። እኔ
የቤቱ ባለንብረት ከነበሩት ከአቶ በቀለ ወልደ ጻዲቅ በመንግስት የተወረሱትና የቀበሌ ቤት በመባል ለአቅመ ደካሞች አገልግሎት ሲሰጡ የነበሩት አምስት ቤቶች ቢሆኑም ክስ የተመሰረተበት ግን በአንደኛው ማለትም ወይዘሮ ክብነሽና ባለቤታቸው ይኖሩበት የነበረ ቤት ብቻ ነው።
በዛ አምስት ቤት ነበር የተወሰደ።
ስንት ቤት ነበር የተወሰደው?
አምስት ቤት ተወሰደ። በቃ ሁለቱ ለቆ ሄዱ። አሁን እኛ ሶስታችን አለ።
ሁለቱ ለምን ለቀቁ? የት አለ ቤቱ? አሁን የሚታየኝ ሶስት ቤት ነው እዚህ ጋር።
መንገድ ቀለበት ነው ያፈረሰው። በመንገድ ቀለበት ምክንያት ነው ለቆ ሄዱት እነሱ።
ሶስቱም የአንድ ሰው ቤት ነው የነበረው።
አዎ፣ አራት ነበረ፣ ፈርሶ ነው እንጂ አራት ቤት ነበር ነበር።
ሌላም ቤት ነበረ።
አዎ።
አሁን ይሄ የእሳቸው ቤትና ቀጥሎ ያለው እርሶ ያሉበት ቤት ከአንድ ሰው የተወረሰ ነው አይደለ?
አንድ ነው በቃ ውርሱ የተወረሰው አንድ ነው።
ከማን ነው የተወረሰው?
የተወረሰው ሰውዬ እኔ በእንትን ነው በማውቀው በቀለ የሚባሉ ሰው ናቸው አሉ። በቀለ የሚባሉ
አሁን ክስ የተመሰረተበት ግን ከሶስቱ ቤቶች የእሳቸው ወይዘሮ ክብነሽ ያሉበት ብቻ ተለይቶ ነው።
የእሳቸው ብቻ። አዎ ሰውየው ዘመዴ ነው በጥበቃ ነው ያስቀመጥነው ብለው ነው ሰውየው ሲሞቱ እሳቸውን ነው ውጡ ነው። ምክንያቱም እሳቸው አንደኛ ተከራካሪ የላቸውም፣ ብቸኛ መሆኑን ብቸኛ ናቸው። በቃ ብቸኛ ናቸው፣ ተከራካሪ የላቸውም።
አሁን እዚህ ጋር ካሉ ስንት ቤቶች ናቸው የቀበሌ?
እዚህ ጋር የእነሱ ብቻ ይሄ ሶስት ቤት የቀበሌ ነው። ወደዛ አልፈሽም አለ የቀበሌ፣ ግን ይሄ ሶስቱ ቤት የቀበሌ መሆኑን እዚህ ቤት ነው ያገኘኋቸው ሰዎች ራሳቸው። በዛ ነው እኔ የማውቃቸው።
የመንግስት ነው፣ ሁሉም የመንግስት ቤት ነው እና ሁላችንም የመንግስት ቤት ውስጥ ነው ያለው፣ የቀበሌ ቤት ማለት ነው። እና ሲያት እቺ ሰው ያ ባለቤቷ ሞቱ፣ ልጅ የላት ምን የላት፣ እዚሁ ነው ኖረችው።
ስንት ዓመት የኖረች እዚህ ቤት ውስጥ ነው። እንደገና ደግሞ አሁን እንደዚህ አይነት ተፈጠረብኝ ብላ ስታለቅስ ነው የሚሰማ ጠዋት ማታ።
ሁላችሁም የመንግስት ቤት ነው የምትኖሩት።
አዎ
እሳቸውም እንደናንተ እየሄዱ እዛ ፎርም ይሞላሉ፣ ይከፍላሉ የቀበሌ።
ፎርም ትሞላለች፣ ኪራይ ቤት ትከፍላለች። እንደ ማንኛውም እኩል ነው። ቤት ኪራይ ከፍለን ሁላችንም ፎርም ውሉ ፈርሙ እየተባለ የምንፈርመው በየጊዜ
አሁን የእሳቸው ብቻ ነው ተለይቶ የግለሰብ ተብሎ የተከሰሰበት፣
የእሷ ብቻ ነው እንደዚህ የተፈጠረ። አዎ ከህዝብ ስንት ቤት ተወርሶ እስካሁን ድረስ እንደዚህ ሲባል ሰምተን አናውቅም።
እንግዲህ ለመንግስት ክራይ ትከፍላለች። ለመንግስት ክራይ እየከፈለች ነው የተቀመጠችው። ከዛ በኋላ እኔ ይሄኛው የተወረሰው ይሄ ሁለቱ ቤት ነው እንጂ ያኛው አልተወረሰም ነው መሰለኝ ክርክሩ። ግን ክራይ ይከፈልበታል ለመንግስት።
ኪራይ የሚከፈለው በአየለ ወልደየስ ነው። አየለ ወልደየስ ማለት የእሳቸው ባለቤት ነው። በዛን ሰዓት አሁን እነዚህ ቤት ነኝ ቤቴ ነው ብለው የመጡ እዚህ አሁን እሳቸውን የሚያስጨንቁ ቤታችን ነው ብለው አንድ ቀን ብቅ ብለው አያውቁም። እሳቸው በአረፉ ልክ 80ቸው እንደወጡ ነው ቤታችንን በጥበቃ ነው እኛ ያስቀመጥነው፣ ቤቴ ልቀቅልን ብለው እሳቸው ጋር የመጡት እንደሞቱ 80 ልክ 80 እንደወጡ ማለት ነው።
ባለቤታቸው እንደሞቱ ማለት ነው።
80 ገና ሀዘናቸውን እንኳን አልጨረሱም። በዛን ሰዓት እንደውም በወቅቱ እኔ ነበርኩና እንዴት እንደዚህ እሳቸው እያሉ ዘመዴ ነው በጥበቃ ነው ብለው ካሉ አንድ ሰው አጥር እንኳን አሳጥሮ ቤቴ ነው ካሉ እዛ ቤት ብቅ ብሎ ሰው ይጠይቃል። ወይም ደግሞ እሳቸው መጥተው እሳቸው ቢኖሩ እያሉ መጠየቅ ቤታችን ነው ብሎ መጠየቅ ሲገባቸው እንዴት እንደዚህ ሆናል ብዬ ቆጣሪው ራሱ ባየለ ወልደየስ ነው ይሄ መብራት ቆጣሪው ራሱ የሚጠራው።
ገቢ የላትም፣ ጡረታ የላትም፣ ልጅ የላትም። አሁን ስትከፍል ኖራ ቀበሌ መንግስት እንትን ብሏት እንደገና እንዴት አውጥቶ ሜዳ ላይ ሊጥላት ይፈልጋል?
እንዴት ሜዳ ወድቃለሁ? ኖሬ ባረጀሁበት ቤት መሀን ነኝ፣ በሽተኛ ነኝ፣ ስኳር ደም በሽተኛ ነኝ። አይኔም አያም እንደ ልቤ እንደ ድሮ እንኳን አልሰራም። እኔ የሰፈር ሰው ነው የሚረዳኝ። እውነቴን ነው። አሁኑም ቢሆን እኔ እውነት ነው እውነት ነው የምልሽ፣ ሰፈር ሰው አስቦ ነው የሚረዳኝ የኖርኩበት ያረጀሁበት ስለሆነ። ደግሞ የግለሰብ ነበረ ባለቤት የሚሰራ፣ እሱ ልጅ የለው እኔ ልጅ የለኝ፣ ሁለታችንም መሀን ነው።
ይሄው እንዲቹ በተለይ አመት በዓል እየተንተራሱ ነው የሚመጡት። አመት በዓሉን እየተንተራሱ ነው የሚመጡት። ፕሮሰሱ የተጀመረው ከ2004 ጀምሮ ነው። እቃቸውን ሽጠው ጨርሰዋል። በመደንገጥ ኧረ ተው አይጨርሱ ተው ብል እውነቴን ነው። በጣም የሚያሳዝን ነው። በእሳቸው ላይ የደረሰው ግፍ ይሄ ነው ተብሎ እንደው አይነገርም። በእውነት
አሁን እንደዛ ስል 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 ለገናም ውጭ ተባልኩ፣ ለቅዱስ ዮሐንስ ውጭ ተባልኩ። አሁን ደግሞ እንደገና ለፋሲካ በ11 ደግሞ ልቀቂ አሉ። አንድ ቀን ዓመት በዓል ሳይመስለኝ ይህ ክስ ከተጀመረ አንድ ቀን አንድ ቀን አንድ ቀን አንድ ቀን ዓመት በዓል ሳይመስለኝ ይኸው እስከ ዛሬ ቆየው፣ እስከ ዛሬ ቆየው። ይኸው አሉ ደግሞ ለፋሲካ ሲዘጋጅ በቃ ይመጣሉ ብዬ ደጅ ደጅ አንድ ሰው በዚህም ወረቀት ይዞ የመጡ በዚህ ወረቀት ይዞ የመጡ እንደሆነ እነሱ የመጡ ነው የሚመስለኝ። እየተሳቀቁ ስኳሬ በበር እያመጣ ስኳሬ በበር እያመጣ ይኸውልሽ እኖራለሁ እስከ ዛሬ ድረስ። እንግዲህ 9 ዓመት ሙሉ ጨርሼ 10ኛ ዓመት እያለሁ።
መንግስት ሁሉም አይቶ ህብረተሰቡ አይቶ ፍትህ እንዲሰጣት። እቺ ሴትዮ ምንም የላትም። አንደኛ መሀን ናት፣ ሁለተኛ ገቢ የላትም፣ ጡረታ የላትም። በእንደዚህ አይነት ኑሮ ነው የምትኖረው። ማንም ሰው ያውቃል። ብትጠይቂ ቶታል ብትወጪ ማንም ያውቃል። ግን መንግስት ፍትህ እንዲሰጣት ነው የምንፈልገው እኛ።
እንዴት እንደዚህ ሊሆን ቻለ እያልኩ ነው። አዎ ቤት ኪራይ እየከፈለች የመንግስት መሆኑን እየታወቀ እንደዚህ እንዴት ይሆናል እያልኩ እየገረመኝ ነው።
ይሄ እንዴት ነው ህግ ፍርድ ቤትስ አቃቢ ህግስ እንዴት ያ ሁሉ መረጃ እዛ እያለ እንዴት ነው ጊዜ ሊሰጠው የቻለው? ይህንን ቤት ማለት ነው። ይሄ መንግስት ቤት እንዴት ጊዜ ሊሰጠው ቻለ? አንድ መፍትሄ እንዴት አይሰጥም?
ወይዘሮ ክብነሽ በሚኖሩባት ቤት ላይ የተጀመረው ክስ ውሳኔ አግኝቶ ግለሰቧ ከዓመታት ከኖሩበት ቤት ለቀው እንዲወጡ እንደተጠየቁ ቢገልጹም ቤቱን የሚያስተዳድረው የወረዳው አካል ግን ጉዳዩን በተለየ መንገድ መፈተሽ ይዟል።
በወይዘሮ ክብነሽ ተሰማ ስም ተመዝግቦ ያለ በአዋጅ 4767 በቀበሌ ቤትነት የተወረሰ ቤት ነው ማለት ነው።
ይሄ ቤት እንግዲህ ያው ከግለሰቧም ቤት ውስጥ ከኖሩበት ቆይታ አንፃር ከ45 ዓመት በላይ ቤት ውስጥ እየኖሩበት እንደቆዩ የሚገልጽ ነው ከእሳቸው ያለ መረጃ ማለት ነው። ያው ከዚህ በፊት ግን የውል የሚዋዋሉበት ከ2000 ከ2001 ወደዚህ ስለሆነ ውል ተዋውሎ formal በሆነ መንገድ መኖር የጀመሩት እንጂ ከዚያ በፊት ያለ ውልም ቢሆን ሲኖሩበት የነበረ መሆኑን መረጃዎች አሉ ማለት ነው። እንግዲህ ይሄ ቤት ከጊዜ በኋላ ደግሞ የይገባኛል ጥያቄ የተነሳበት ነው ማለት ነው።
በአዋጅ 4767 ስለመወረሱ ማስረጃ አለ እናንተ ጋር?
የአዋጅ 4767 ስለመወረሱ ቅጽ 00 ላይ ያው ከመረጃ አያያዝ ችግር ካለን data ላይ የመጀመሪያዋ ገጽ እዛ ላይ ነው የዚህ ቤት ቁጥር ያለው፣ ያቺ እንትን ተገንጥላ እንደጠፋች ነው ያለኝ መረጃ ማለት ነው።
ለምሳሌ ቅጽ 00።
ይሄ ማለት እቺ ቅጽ
አሁን ወይዘሮ ክብነሽ ያሉበትን ቤት የሚገልጽ ማስረጃ ያለበት ወረቀት ነው የተገነጠለው።
የሚገልጸው መረጃ ማለት ነው። እሱን የተገነጠለው እሱ የእሳቸው ብቻም ሳይሆን ያው እንግዲህ መረጃ አያያዝ ጋር በሚፈጠር gap ያቺ አንድ ገጽ ሙሉ እዛ ገጽ ላይ ያለው የቤት ቁጥሮችንም ጭምር ይዛ ነው የሌለችው ቅጽ 00 ላይ ማለት ነው። ይሄ ማለት ግን ቅጽ 00 ላይ ይሄ መረጃ የለም ማለት ቤቱ በአዋጅ 4767 የተወረሰ አይደለም ማለት ግን አይደለም። ሌሎች መረጃዎች አሉ። አሁን ቅጽ 08 ላይ የ CIS መረጃ አለ። እሱ ላይ የቤት ቁጥር 401፣ 461፣ 462፣ 463 የቀበሌ ቤት መሆናቸውን ያመለክታል ማለት ነው። ስለዚህ የቤት ቁጥር 463 ከእነኚህ ከሶስቱ ቤቶች ውስጥ አንዱ ነው። ስለዚህ በቀበሌ ቤትነት የምናስተዳድረው ተጨማሪ ሌሎች መረጃዎችም ጭምር ያሉበት ነው ማለት ነው።
እንግዲህ የቀበሌ ቤት ለመባል ምንድን ነው ማስረጃ ብለን የምንይዘው? የቀበሌ ቤት እንደሆነ ማረጋገጫ የምንለው ምንድን ነው?
እንግዲህ የቀበሌ ቤት ለመባል አንደኛው አሁን በአብዛኛው እንደ ከተማ የቀበሌ ቤቶች ካርታ የላቸውም እንጂ የቀበሌ ቤቶች ካርታ ቢኖራቸው አንደኛው መለያ እንትኑ እሱ ነው። የቀበሌ ቤት ለመባል ካርታ እንደ መነሻ ቢወሰድ የተሻለ ነው። ነገር ግን በአብዛኛው ካርታ የላቸውም። ስለዚህ ምንድነው የሚደረገው? በአዋጅ ቁጥር 4767 የተወረሰ ስለመሆኑ በተለይ ቅጽ 003 የሚባል አለና እሱ ቅጽ ሊኖር ይገባል በመጀመሪያ ማለት ነው። እና የተወረሰ ነው ለማለት ቅጹ ሊኖር ይገባል ማለት ነው። ከዛ ተያይዞ ደግሞ ደጋፊ ማስረጃዎች አሉ። በተለይ መመሪያ ቁጥር 1726 ላይ የቅጽ 008 የሚባል ወይ ደግሞ CIS ማስረጃ Cadastral Information System ይባላል እና እነሱ የቀበሌ ቤት ነው አይደለም የሚለውን እንደ ደጋፊ ማስረጃ ማሳየት ይችላል ማለት ነው። እና እነዚህ ማስረጃዎች አሉ። ነገር ግን አሁን ፍርድ ቤት ላይ በተያያዘ ከቅጽ 003፣ ቅጽ 00፣ ቅጽ 008 እና እነዚህ ደግሞ ውል ኪራይ ቀመስ ስለመሆኑ ውል ሊኖር ይገባል ማለት ነው።
በ1967 ዓ.ም በአዋጅ 4767 ለተወረሱ ቤቶች እንደ ማስረጃ ከሚያገለግሉት ሰነዶች መካከል የቅጽ 003 መዝገብ አንደኛው ነው። እናም ይህ ክስ የተመሰረተበት የወይዘሮ ክብነሽ ተሰማ የሚኖሩበት ቤት በመንግስት ስለመወረሱ በሚገልጸው መዝገብ የእሳቸውን የቤት ቁጥር የያዘ ገጽ ባልታወቀ ምክንያት ተገንጥሎ መጥፋቱ ጥያቄ ይፈጥራል። አሁን ይህን ቤት የሚያመለክት መረጃ ያለበት ወረቀት ጠፍቷል ተገንጥሎ። እንግዲህ አዎ፣ ይሄ ምንድን ነው የሚያመለክተው?
ቅጽ 00። አዎ፣ እንግዲህ አሁን ይሄ ራሱ ለምንድን ነው የሚለው ቅድም ካልኩት ጋር የሚመነጭ ሊሆን ይችላል። ባልተገባ መንገድም ሆን ተብሎ መረጃ እንዲጠፋ የተደረገበትም ሁኔታ ሊሆን ይችላል። ያው ልናስቀምጥ የምንችለው የግምታችንን ሊሆን ስለሚችል ማለት ነው። የእችኛዋ ገጽ ብቻ ነው ተገንጥላ የጠፋችው። እቺ ማለት የቤት ቁጥር 463 ብቻ የያዘች ቅጽ ማለት አይደለችም። እዚህ ቅጽ ላይ ሌሎች የቤት ቁጥሮችም አሉ፣ ግን እዛ ውስጥ ነው የምትካተተው።
አዎ፣ እቺ ቤት ግን እዛ ውስጥ ነው የምትካተተው።
ግን ምንድነው የቅጽ 00
ሌሎች ገጾች ጠፍተዋል እዛ ማህደር ውስጥ
አልጠፋም። አንዷ ገጽ ብቻ ነች ከላይ ያለችው ገጽ የጠፋችው፣ አዎ ቤት ያለችባት ማለት ነው።
እቺ ቤት ያለችባት ገጽ ብቻ።
ስለዚህ እዛ ገጽ ላይ ያሉ የቤት ቁጥሮችም አሁንም እኛ የምናስተዳድራቸው ናቸው። የመንግስት ቤት ናቸው። አሁንም አሉ። እኛም የቤት ቁጥር ተሰጥቷቸው እያስተዳደርናቸው ያሉ ናቸው ማለት ነው። ስለዚህ የቅጽ 00 ይሄ መጥፋቱ የቀበሌ ቤትነቱን በተለየ መንገድ የሚያሳጣ ሊሆን አይችልም። ቅድም እንዳልኩሽ ሌሎች መረጃዎችም ስላሉ፣ even ውሎችም ስላሉ፣ የግለሰብ ውል ተዋውሎ የሚከፍልበት ያለበት ስለሆነ ማለት ነው።
እንግዲህ ብዙ ጊዜ አሁን የቀበሌ ቤት ተብሎ ያሉት የተወረሱትም ቢሆኑ ቅጽ 003 የላቸውም በአብዛኛው። ስለዚህ እንደዚህ አይነት ቤቶች ላይ የክስ ሂደት ቢጀመር የተወረሰ ስለመሆኑ ማስረጃ ሊሆን የሚችለው ሌላ አማራጭ ምን አለ?
አዎ፣ አሁን እንደ ኮልፌም እየገጠመን ያለው ችግር እሱ ነው። አብዛኛው ቤቶች በጣም የተወሰኑ ካሉን ክርክሮች ውስጥ የተወሰኑ ናቸው ቅጽ 003 ያላቸው። አብዛኛዎቹ ቅጽ 003ቶች የላቸው አብዛኞቹ ቤቶች። ይሄ በተለያየ ምክንያት ሊሆን ይችላል የጠፋው፣ አይታወቅም። Intentionally ም or ደግሞ negligently ም ሊሆን ይችላል። እሱን የሚመረምረው አካል ይመርምርና ነገር ግን ቅጽ 003 ስለሌላቸው ብለን የመለስናቸው መዝገቦች የሉም። ቅጽ 003 ሳይኖረው ያሸነፍናቸው ወይም ደግሞ ለመንግስት የተወሰነ መዝገቦች አሉ። ይሄ አንደኛው አመላካች ነው። በነገራችን ላይ የሚያመላክተው ምንድን ነው? ቅጽ 003 የግዴታ አይደለም፣ የግዴታ አይደለም። ደጋፊ ማስረጃዎች አሉ። እንዳልኩት ደጋፊ ማስረጃዎቹ በተለይ ውል፣ በቀበሌ ውስጥ የሚኖረው አካል ውል፣ እንዳልኩት ቅድም ደግሞ ቅጽ 008 ወይም ደግሞ የ CIS ማስረጃው፣ ካርታ፣ አሁን አብዛኞቹ እየወጣባቸው ስለሆነ ካርታ፣ እነዚህ ማስረጃዎች የቀበሌ ቤት ስለመሆኑ የሚያሳዩ ናቸው ማለት ነው። ስለዚህ ቅጽ 003 አለመኖሩ እንደ ምንድን ነው እንደ ግዴታ አይደለም በሚለው ብንወስደው ይሻላል።
መንግስት ትርፍ ቤት ያላቸውና አከራይተው የኪራይ ገንዘብ በሚሰበስቡ ግለሰቦች ላይ የመውረስ አዋጅ ባወጣበት በዚያ ወቅት ከአቶ በቀለ ወልደ ጻዲቅ በመንግስት የተወረሱት አምስት ቤቶች ቢሆኑም የይገባኛል ጥያቄ የቀረበው ግን ወይዘሮ ክብነሽ በሚኖሩበት ቤት ላይ ብቻ መሆኑ ሌላኛው ጥያቄ የሚያስነሳ ጉዳይ ነው። እሳቸው የያዙት ቤት ከተወረሰበት ግለሰብ ጋር ሌሎችም ቤቶች እንዳሉ ቦታው ላይ ሄጄ አይቻለሁ። ሶስት ቤቶች፣ አምስት ነበሩ። ሁለቱ በመንገድ ምክንያት ፈርሰዋል። ሌሎች ሁለት ቤቶችም አሉ ወይዘሮ ክብነሽ ከሚኖሩበት ጋር ከአንድ ግለሰብ እንደተወረሱ የሚገልጽ ማስረጃ ያላቸው ማለት ነው።
አሉ አሁን ያልኩሽ ነው።
ነገር ግን ክሱ የተመሰረተው ወይዘሮ ክብነሽ የሚኖሩበት ቤት ብቻ ነው። ለምንድን ነው የሆነው?
እሱ ነው እኛም አንድ ችግር ነው ብለን የምንወስደው። እዛ ቤት ቁጥር ላይ አሁን ቅድም ያልኩሽ 461ም 462ም 463ም አንድ ቦታ ላይ ያሉ በቀበሌ ቤትነት የተመዘገቡ ናቸው። ይሄኛው ቤት ግን አግባብነት የለውም ብለን እኛም የምንለው የቤት ቁጥር 463 ሶስት ሰዎች ናቸው። እነ አየለች በቀለ፣ ጥሩ ወርቅ በቀለ፣ ፍቅርተ በቀለ የሚባሉ የቤቱ ይገባናል የሚል በእነ ክስ መስርተው ፍርድ ቤት እንግዲህ ከ2006 ዓመተ ምህረት ጀምሮ ሲከራከሩበት የቆየ ነው ማለት ነው። እዚህኛው ላይ የራሱ ጥያቄው የተነሳበትም አግባብ እኛ ትክክልም አይደለም ብለን የምንለው አንዱ ይሄ ነው።
ተለይቶ መነሳቱ ጥያቄው
ከነዚህ ቤቶች በተለየ መንገድ ይሄ መጠየቅ አለበት ብለንም አናምንም በግል። ምክንያቱም እነኚህ ሰዎች እንግዲህ ዓመተ ምሕረቱን በግልጽ ማወቅ አይቻልም እንጂ almost ከ45 ዓመት በላይ እንደኖሩበት ሰዎቹ ይናገራሉ። የወይዘሮ ክበነሽ ባለቤትም እዛ ቤት ውስጥ ሲኖሩ ሲኖሩ ነው ህይወታቸው ያለፈው። አሁን ያሉት ደግሞ እኚህ አቅመ ደካማ ሰው ናቸው። ስለዚህ የአቃቢ ሕግ የሚከራከርበት ሁኔታ፣ የሚቀርቡበት መረጃ፣ ክርክሩ እየሄደ ያለበትም እንትን ተገቢነት ባለው መንገድ ነው ብለን አናምንም በግል።
ቅጽ 00 ባይኖር እንኳን CIS መረጃ ላይ ቤቱ የቀበሌ መሆኑን ያሳያል።
ያሳያል።
ያ መረጃ ወይም ማስረጃ ባለበት እንዴት ለግለሰቦቹ ሊፈረድ ቻለ?
እሱ ነው
ከዚህ ያለው አካል መረጃ አሰጣጥ ችግር ነበር።
እንግዲህ መረጃው እንግዲህ እንደነገርኩሽ almost ከ2006 ጀምሮ ነው ይሄ ክርክር ያለው። አሁን በተገቢ መረጃዎችን አደራጅቶ ለአቃቢ ሕግ ሰጥቶ አቃቢ ሕግ ደግሞ የፍርድ ቤት ላይ እነዚህን መረጃዎች መነሻ ባደረገ መልኩ ክርክር ከማድረግ አንጻር የነበሩ ክፍተቶች ይኖራሉ ብለን እናምናለን። አሁን ከዚህም መረጃ ሲሰጥ ሊሆን ይችላል። እዛም ደግሞ እነዚህን መረጃዎች በተገቢ አደራጅቶ ክርክር ከማድረግ አንጻር እንግዲህ ሂደቱን እኛ የተከታተልነው ስላልሆነ እሱ አካባቢ ላይ ችግሮች ይኖራሉ ብለን የምናምነው። እነዚህ መረጃዎች ግለሰባዊ የተዋዋሉበት፣ ቅጽ 08 ያለበት እና አጠቃላይ እያስተዳደር ነው ያለ ቤት ሆኖ እያለ እንግዲህ ካርታም አለ ይሄ ቤት በቀበሌ ቤቶች አንዱ ካርታ ከወጣላቸው ቤቶች ውስጥ አንዱ እሱ ነው ማለት ነው። ስለዚህ ይሄ ባለበት ሁኔታ የተወሰነ ውሳኔ ምናልባት የፍርድ የክርክር ሂደቱ ላይ የነበሩ የመረጃ gap ኦች ሊሆኑ ይችላሉ። በአዲስ መልክ አደራጅተን ክርክሩ መቀጠል አለበት ብለን የፍርድ ቤት ውሳኔ አላስፈጸምንም እኛ።
ይህን የአምስት ቤቶች የቤት ባለቤት የነበሩ ግለሰብን ወክለውና በአንዲት የመኖሪያ ቤት ላይ ብቻ ጥያቄ ያነሱ ግለሰቦችን በወረዳው በተቀመጠው የስልክ አድራሻ በመደወል ለማግኘትና ለማነጋገር በአዲስ ሚዲያ ኔትወርክ ጥረት ቢደረግም ፈቃደኝነታቸውን ማግኘት አልተቻለም።
ስለዚህ
ግለሰቦቹን አግኝታችሁ ለማናገር ሞክራችኋል? አሁን ካሉት ሶስት ቤቶች እችኛው ቤት ላይ ብቻ ጥያቄ ማቅረባቸው የተለየ ምክንያት ካላቸው ቀርባችሁ አናግራችኋል? እነሱን አስጠርታችሁ?
እኛ አቅርበን አስጠርተን አላናገርናቸውም።
ለምን?
ምክንያቱም አንደኛ ይሄ ጉዳይ በፍርድ ቤት የተያዘ ጉዳይ ነው። ክርክሩም እየሆነ ያለው ፍርድ ቤት ላይ ነው። በግል ደግሞ እኛ ጠርተን ከእነሱ ጋር መረጃዎች የምንለዋወጥበት ሌላ ወደ ክርክር አግባብ ውስጥ የምንገባበት አሰራርም ስለሌለ
ፍርድ ቤት ከያዘው በኋላ ነው ጉዳዩ እናንተ የያዛችሁት የመጣችሁት እዚህ ቦታ ላይ?
አሁን ነው አሁን ያወቅነው። እኔ almost እዚህ ወረዳ ላይ ከመጣሁ 5-6 ወሬ ነው ከመጣሁ ማለት ነው። ይሄን ጉዳይ እንዳስፈጽም ግን ፍርድ ቤት ደብዳቤ ጽፎልኛል።
ታዲያ ሁሉም የሰነድ ማስረጃዎች ወይዘሮ ክብነሽ የሚኖሩበት ቤት የመንግስት ስለመሆኑ የሚያመላክቱ ከሆነ እንዴት የቤት ይገባኛል ጥያቄ ላነሱት ግለሰቦች ውሳኔ ተላለፈ? ግለሰቦቹ በዚህ ቤት ቁጥር አሁን በተጠቀሰው ቤት ቁጥር ያለውን ግብር ሲከፍሉ እንደነበረ ማስረጃ ለፍርድ ቤት እንዳቀረቡ የሚገልጽ ነገር አለ። እንዴት ነው ሊከፍሉበት የሚችሉት? የመንግስት ቤት ከሆነ ግለሰብ ግብር ሊከፍልበት ይችላል እንዴ?
ቤቱ የቀበሌ ቤት ነው፣ በመንግስት የሚተዳደር ነው፣ ግለሰቦች የሚዋዋሉበት ነው። በምንም መንገድ ግለሰቦች በዛ ይዞታ ላይ ግብር የሚከፍሉበትና የይዞታ ባለ መብትነታቸውን በዚህ የሚያረጋግጡበት አሰራር የለም። ስለዚህ እሱም አንድ ክፍተት ይሆናል ብለን ነው የምናምነው። ይህም ከሆነ ግለሰቦች በዛ ደረጃ ግብር እየገበሩበት ከሆነ ይሄ ተገቢም አይደለም። የመንግስትን ጥቅም ለማሳጣት የቤት ውስጥ የሚኖሩትን ግለሰቦች መብት የማሳጣት ጉዳይ ነው የሚሆነው ማለት ነው። ስለዚህ እሱ አካባቢ ላይ በዚህ መንገድ የተሄደበት ርቀት ካለ በፍጹም ስህተት ነው። እንደዚህ አይነት አሰራርም የለም ማለት ነው። የዋናነት ክርክራችን የቀበሌ ቤት ነው። በቃ የቀበሌ ቤት ወደ ግል መዞር የለበትም። በዚህ ያሉ የምንላቸው መረጃዎች አቅርበን መርታት ይኖርብናል። ሁለተኛ ግን እዛ ቀበሌ ቤት ውስጥ የሚኖሩ ሰዎች ከቤታቸው በመውጣታቸው ደግሞ ምክንያት የሚደርስባቸው እንግልትና ችግር ደግሞ እንደ ዜጋም ያሳስባል። ስለዚህ በዋናነት የቀበሌ ቤት ሆኖ መቀጠል አለበት የሚለውን እንደ አስተዳደርም እንደ መንግስት አካል እዚህ ላይ በትኩረት እንሰራለን። የግለሰቧ እንኳን ባይኖሩበት ሌላ የድሃ ድሃ የሚኖርበት ነው እየተተካካም ይሄን የቀበሌ ቤት ማለት ነው። ስለዚህ የግል ይዞታ አይደለም። ስለዚህ ለሌላ ድሃ የሚተላለፍ ቤት እስከሆነ ድረስ በሁለቱም በኩል ያሉትን ጉዳዮች እናያለን ማለት ነው። በሰብአዊነት የግለሰቦቹ እንደ መንግስት ቤትነት ደግሞ እንደምናስተዳድረው አካል ደግሞ መብት መታጣት ስለሌለበት ማለት ነው ከመንግስት አንፃር።
ለበርካታ ዓመታት በመንግስት ሲተዳደሩ የነበሩ የቀበሌ የመኖሪያ ቤቶች በግለሰቦች የባለቤትነት ጥያቄ እየቀረበባቸው መሆኑና በክስ ሂደቱም የሚያስተዳድራቸው የመንግስት አካል በቂ ማስረጃ ማቅረብ የማይችለው ለምን ይሆን? አሁን ብዙ ቤቶች አላግባብ ተወርሶብናል የሚል ጥያቄ እየቀረበባቸው ወደ ግለሰብ እየተላለፈ ወይም ለግለሰብ እየተወሰነላቸው እንሰማለን እና በትክክልም እነዛ ቤቶች አላግባብ ተወርሰው ከግለሰብ ነው ወይስ የቀበሌ ቤት የመረጃ አያያዝ ችግር ክፍተት እየፈጠረ ነው እንደዚህ አይነት ነገር ሊበራከት የቻለው?
በሁለት መልኩ ማየት ይችላል። አንደኛ የመረጃ ክፍተትም ሊሆን ይችላል። አስተዳደሩ ላይ እንግዲህ ያሉ አካላት በተለያየ ምክንያት ማስረጃዎች እንዲጠፉ ተደርገው ሊሆን ይችላል። የመረጃ ክፍተትም ሊሆን ይችላል። አንዳንዴ ደግሞ ከ fairness angle ማየት ያስፈልጋል። ከ justice አንጻርም ማየት ያስፈልጋል። ለምሳሌ በትክክል ያ ቤት እኮ የቀበሌ ቤት ሊሆን ይችላል፣ የመንግስት ቤት ሊሆን ይችላል።
እንግዲህ የመንግስት ቤቶች የአንደኛው ችግር የሚመነጨው ከመረጃ አያያዝ ነው ሊሆን የሚችለው ማለት ነው። በተገቢ መረጃዎች ተደራጅቶ የመረጃ የምንይዝበት አግባብ ክፍተት ከመኖሩ ጋር በተያያዘ ያንን ክፍተት እንደ ቀዳዳ በመጠቀም በዚህ አጋጣሚ ገብተው ደግሞ ወደ ግል ለማዞር መረጃዎችን በማጥፋት ደግሞ በተመሳሳይ መብት እንዲፈጠርላቸው የሚሰሩ አካላትም ይኖራሉ ማለት ነው። የመጀመሪያው ጉዳይ የመረጃ አያያዙ ላይ የነበሩ ጉድለቶች ለዚህ እንደ ማሳያ ሊሆኑ ስለሚችሉ ማለት ነው። ከዛ ውጪ አንዳንዶቹ ከዚህ ከመንግስት ቤቶች አሁን በቅርብ ነው አብዛኞቹ ካርታ የወጣላቸው። ካርታ የወጣላቸው ይዞታው በመንግስት ከዚህ እስከዚህ ተብሎ ተካሎ የተቀመጠ ካለመሆኑ ጋር በተያያዘም እንደዚህ አይነት ፍላጎቶች የሚታዩበት ሁኔታ ነው ያለው ማለት ነው።
ስለዚህ የመረጃ አያያዙን ከማዘመን አንጻር በካርታ ተሰርቶላቸው ሁሉንም የቀበሌ ቤቶች ከመያዝ አንጻር የነበሩ ጉድለቶች ለዚህ አሁን ለሚፈጠሩ አይነት ክፍተቶች እንደ መነሻ ይሆናሉ የሚል እምነት አለ።